ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች እንደምን አላችሁ? ቻናላችን የጤና ቃል HD እንደተለመደው ጤናና ጤና ነክ የሆኑ መረጃዎችን ወደ እናንተ እያደረሰ ይገኛል። ለዛሬም እንግዲህ ለእናንተ ይመጥናሉ፣ ቆንጆ ናቸው ብለን ያሰብናቸውን የጤና ፕሮግራሞች ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እጋብዛለሁኝ። የዛሬው የፕሮግራማችን ርዕስ በመርፌ የሚሰጥ የወሊድ መከላከያ አማራጭ ይሰኛል። እንግዲህ በመርፌ የሚሰጥ የወሊድ መከላከያ አማራጭ በውስጡ progesterone የተባለ ሆርሞን የሚይዝ በየሶስት ወሩ በክንድ ላይ የሚወጋ ሲሆን ቀስ በቀስ ወደ ደም ስር በመግባት እርግዝና እንዳይፈጠር ይከላከላል። እንግዲህ ከዚህ በፊት loop የተባለውን የእርግዝና መከላከያ አማራጮች ምን ይመስላሉ የሚሉትን revision ሰርተን ነበረ፣ እይታዎችን ሰርተን ነበረ። ምን ምን ነገሮች advantage ኦች አሉት፣ ምን ደግሞ disadvantage ኦች፣ የጎንዮሽ ጉዳቶች ምናምን የሚሉትን ይዘን መተን ነበረ። ዛሬም ደግሞ በመርፌ የሚሰጥ የወሊድ መከላከያ አማራጭን ይዘን ቀርበናል። እንግዲህ እርግዝናን የሚከላከልበት መንገድ ይህ በክንድ ስር የሚሰጥ የወሊድ መከላከያ ማለትም በመርፌ የሚሰጠው ምን ምን ነገሮችን እርግዝናን የሚከላከልበት መንገድ በምን በምን ነገሮች ነው የሚለውን በምንመለከትበት ጊዜ እንቁላል ማኩረትን በማዘግየት እንቁላሉ ከእንቁላል ማምረቻ በሚወጣበት ጊዜ እንቁላሉን የማዘግየት ሂደት ይሰራል። ሌላኛው የማህፀን በር ውስጥ የሚገኘውን የሚያጣብቅ ፈሳሽ በማወፈር የወንድ ዘር ህዋስ ወይም ደግሞ sperm ኡ ወደ ማህፀን ውስጥ እንዳይገባ በመከላከል እርግዝናን የመከላከል ሂደት ያደርጋል ማለት ነው። ሌላኛው የማህፀን የውስጠኛው ሽፋን ላይ ለውጥ በማምጣት ጽንስ ለመያዝ ምቹ እንዳይሆን በማድረግ እርግዝናን የሚከላከልበት ሁኔታ ነው ማለት ነው። ይህ እንግዲህ በመርፌ በየሶስት ወሩ የሚሰጥ የወሊድ መከላከያ እነዚህን ሶስት ነገሮችን ይይዛል ማለት ነው። ሌላኛው በመርፌ የሚሰጥ የወሊድ መከላከያ ዘዴ ጠቀሜታዎቹ ምን ምን ናቸው ብለን በምንመለከትበት ጊዜ ልክ እንደ ወሊድ መከላከያ እንክብሎች ሁሌ መውሰድን አይጠይቅም። ማለትም ይሄ እንክብሎች ከሆኑ ወይም ክኒናዎች ከሆኑ ሁሌ ማታ ማታ ወይም ሁሌ በየቀኑ የመውሰድ የመርሳት chance ኣችንን ስለሚቀንስልን የመረሳት እድሉም ሰፊ ስለሆነ በእንክብል መልክ ሲወሰድ ይሄኛው በመርፌ መወሰዱ አስታወስን አላስታወስን ከሚለው ሰቀቀን ያድነናል። ሌላኛው ለሚያጠቡ እናቶች ተመራጭ ነው። ለአንድ እናት ከወለደች ከ6 ሳምንት ጀምሮ ሊሰጥ ይችላል። ማለት ልክ እርግዝናው ማነው ወሊዱ ካለቀ በኋላ ከወለደች በኋላ እናትየዋ ከ6 ሳምንት ጀምሮ ማለትም ከወር ከ15 ቀን በኋላ ጀምሮ የሚሰጥ ነው። Normally እናትየቱ የምታጠባ ከሆነ lactational amenorrhea method የሚባል አለ። በዛ በማጥባት እርግዝና መከላከል ማለት ነው። በዛም መከላከል ይቻላል። ነገር ግን ያው ብዙ ጊዜ እንደየሴቶቹ ስለሚለያይ የማያጠቡም ሴቶች ስለሚኖሩ በዚህ መልኩ መከላከል ይችላሉ። ያጠቡም ደግሞ menstruation የሚመጣባቸው እናቶች ሊኖሩ ስለሚችሉ menstruation የሚታይ ከሆነ ደግሞ ለማርገዝ ምቹ ሁኔታ አለ የሚለውን ነገር የሚያሳይብን አንደኛው መንገድ ስለሆነ ድጋሜ ልጁ በቂ ነገር ሳያገኝ ሌላ ልጅ እንዳይመጣ ይሄኛውም ለሚያጠቡ እናቶች የሚመረጥ ነው። ሌላኛው የጡት ወተት መጠንን አይቀንስም። ለሚያጠቡ እናቶች ከሆርሞኑ ጋር ተያይዞ እንትን የሚል ነገር የለውም፣ የሚቀንሰው የጡት መጠን የለውም ማለት ነው። በማጥባት ወቅት ያልተፈለገ እርግዝና እንዳይከሰት ይረዳል። ኢስትሮጅን ያለበትን የእርግዝና መከላከያ እንክብል መውሰድ ለማይችሉ አንዳንድ ኢስትሮጅን ያለበት የእርግዝና መከላከያ እንክብል የማይፈቀድላቸው ሰዎች ይኖራሉ። ያንን መውሰድ ለማይችሉ ይሄኛው ተመራጭ ነው። እንግዲህ ጥቅሙ ይሄንን ይመስላል ማለት ነው። በመርፌ የሚሰጥ የወሊድ መከላከያ ዘዴ የጎንዮሽ ጉዳትስ ምን ጉዳት አለው ብላችሁ ደግሞ ለምትጠይቁን የወር አበባ መዛባት ያጋጥማል። አንዳንድ ጊዜ በተከታታይ በቃ በትክክል ሲመጣ የነበረ የወር አበባ ይሄኛውን በምትጠቀሙበት ጊዜ ይሄኛውን የእርግዝና መከላከያ አማራጭ በምትጠቀሙበት ጊዜ የመዛባት ሂደት ይኖራል። የወር አበባ ረዘም ላለ ጊዜ ሳይመጣ መቆየት፣ ቶሎ ቶሎ መምጣት፣ ረዘም ላለ ቀንና መጠኑ የበዛ ደም መፍሰስ ሊኖር ወይም ደግሞ ሊያጋጥም ይችላል ማለት ነው። ክብደት መጨመር ሊኖር ይችላል። እንግዲህ ሳትፈልጉ ክብደት የመጨመር፣ ራስ ምታት ይኖራል። በጣም በቃ የሚያስጠላ አይነት የራስ ምታት ሂደት ሊኖር ይችላል። የሆድ ህመም፣ ምቾት አለመሰማት፣ እንደዚህ አይነት ነገሮች ሊኖሩ ይችላሉ። እንግዲህ ምልክቶቹን ይህንን የወሊድ መከላከያ የተጠቀማችሁ ሰዎች ይህንን ፕሮግራም ስትሰሙ እንግዲህ ማመሳከር ትችላላችሁ ማለት ነው። ድብርት ይኖራል፣ በቃ የመደበር አይነት ስሜት ይኖራል። ይሄኛው እንግዲህ የጎንዮሽ ጉዳቱ ነው። ሌላኛው የመረበሽ ስሜት ወይም ደግሞ የስሜት መለዋወጥ፣ የሆነ ጊዜ ደስታ የሆነ ጊዜ ደግሞ ሀዘን፣ በማታውቁት አይነት ምክንያት የሚመጣ ደስታ ይሁን ሀዘን ይሁን የጸባይ መለዋወጥ ይሄኛው የወሊድ መከላከያ የጎንዮሽ ጉዳት ስለሆነ ይዞት የሚመጣው ጉዳት ነው ማለት ነው። ሌላኛው የድካም ስሜት ይኖራል። ማለት ስራ ሰርታችሁም የድካም ስሜት ሳይሆን እንዲሁ ስራ ሳትሰሩ የሚፈጠር የድካም ስሜት፣ ትንሽም ተንቀሳቅሳችሁ በጣም የሚደክማችሁ አይነት ነገር ከሆነ ይሄኛው የወሊድ መከላከያው ይዞት የመጣ የጎንዮሽ ጉዳት ነው። የጡት ህመም ካለም እንደዛው ጡት ጫፍ ላይ የሚያም አይነት ስሜት፣ ሙሉን የሚያም አይነት ስሜት ካለው ይሄኛው የወሊድ መቆጣጠሪያ side effect ሊሆን ይችላል ማለት ነው። እንግዲህ በመርፌ የሚሰጥ የወሊድ የመከላከያ ዘዴ መጠቀም የሌለባቸው ምን አይነት ሰዎች ናቸው? ማለት እያንዳንዱ መድኃኒት side effect አለው። ሌላ በሽታ ኑሮበት ደግሞ ይሄኛው የሚወስድ ከሆነ ጉዳት ስላለው ምን አይነት ሰዎች ናቸው ይሄን መድኃኒት መውሰድ የሌለባቸው ብላችሁ የምትጠይቁ ከሆነ የጡት ካንሰር ያለባቸው እናቶች ወይም ሴቶች ካሉ ይሄንን መድኃኒት በፍጹም የሚመከር አይደለም። ሌላኛው የጉበት በሽታ ያለባቸው ሴቶች ወይም እናቶች ካሉ ይህንንም የወሊድ መቆጣጠሪያ ባትጠቀሙት መልካም ነው። ሌላኛው የአጥንት መሳሳት ችግር ካለ ይህንን የወሊድ መከላከያ ባትጠቀሙት መልካም ነው። ከመጠን በላይ ደግሞ ክብደት ካለ፣ ከመጠን በላይ ክብደት በምን እናውቃለን ካላችሁኝ ቁመታችሁ ሲደመር ክብደታችሁ ከዛ በኋላ body mass index ይሰራና ከምን ያክል ከፍ እንዳለ ሰውነታችሁና ቁመታችሁ ያልተመጣጠነው ምን ያክል እንደሆነ በዛ ማየት ይቻላል ማለት ነው። በዘር የሚተላለፍ የደም መርጋት ችግር ካለ ይህንን የወሊድ መቆጣጠሪያ ባትጠቀሙት መልካም ነው። የስኳር ህመም ካለ እንግዲህ ከፍተኛ የደም ግፊት ካለ፣ ከፍተኛ የስብ ክምችት ካለ ውፍረት ላይ በተለይም ያስታውቃችኋል። ሞባይል ሆድ ላይ ያለ ቦርጭ በተለምዶ ሞባይል ይባላል፣ ጎን ላይ ያለው እንደዛ አይነት የስብ ክምችቶች ካሉ ባይወሰድ ይቻላል። ያው ለምሳሌ ይሄን አልን እንጂ ቀጭንም ሆኖ የስብ ክምችት ያለባቸው ሰዎች ሊኖሩ ይችላሉ። የለም ብሎ መደምደም ስለማይቻል ከፍተኛ የሆነ ድብርት ካለ፣ በተለያየ ምክንያት depression ውስጥ የገባችሁ እናቶች ወይም እህቶች ካላችሁ ይህንን የወሊድ መቆጣጠሪያ ባትጠቀሙት መልካም ነው። ምክንያቱም ራሱን ሌላ የድብርት መንስኤ ሊሆን ስለሚችል አንደኛው የጎንዮሽ ጉዳት ብለን ቅድም ካየናቸው ውስጥ ድባቴ ወይም ደግሞ ድብርት ብለን ስላየነው ሌላኛው ድብርት ይዞ ስለሚመጣ ደግሞ ይሄኛው እንዳይብስባችሁ ማለት ነው። ሌላኛው ለ progesterone ሆርሞን አለርጂ ከሆኑ ማለት ነው። ይሄኛው የመድኃኒቱ አይነት progesterone ሆርሞን ስለሆነ ከሆርሞን ጋር ስለሚያያዝ መድኃኒቱ ለዛ ነው አንዳንድ ጊዜ በደም ውስጥ ገብቶ ረጅም ጊዜ ቆይቶ እርግዝና በሚፈለግበት ጊዜ ላይመጣ የሚችልበት ሂደት ስለሚኖር ሙሉ ለሙሉ ከደም ውስጥ መውጣት ስለሚኖርበት ትንሽ ጊዜ ሊወስድ ይችላል እርግዝና በሚከሰትበት ጊዜ። እንደዚህ አይነትም አለርጂ ካለባቸው ለ progesterone ሆርሞን አለርጂ የሆኑ ሰዎች ይሄንን እንዲወስዱት አይመከርም ማለት ነው። ሌላኛው በመርፌ የሚሰጥ የወሊድ መከላከያ አማራጭ ከፍተኛ ሆርሞን በውስጡ ስለሚይዝ እና በቀጥታ በደም ስር ውስጥ ስለሚገባ የመከላከያ ጊዜው ካለፈ በኋላ እርግዝናን ሊያዘገይ ይችላል። ስለዚህ እናንተም በመርፌ የሚሰጥ እርግዝና መከላከያ ተያይዞ እንዲሁም ለየትኛውም አይነት የወሊድ መከላከያ አማራጭ ጥያቄ ካላችሁ በተቻለ መጠን ያወቅነው ለእናንተ ለማሳወቅ open ስለሆንን መረዳዳት እንችላለን ማለት ነው። እንግዲህ ለዛሬ ያዘጋጀሁላችሁ ፕሮግራም ይሄንን ይመስል ነበረ። ፕሮግራሙ ከተመቻችሁ like ብትሰጡን መልካም ነው። ካልተመቻችሁም ወይም ደግሞ እንዲስተካከል የምትፈልጉትም ነገር ካለ ደግሞ comment ላይ ብትሰጡን ለማስተካከል የበለጠ እናንተን ለማገልገል ፈቃደኛ ስለሆንን በዛ መልኩ ብንረዳዳ መልካም ነው። በድጋሚ ስለተከታተላችሁን አመሰግናለሁኝ። መልካም ጊዜ ይሁንላችሁ።